አላዛርም እየደነገጠ እንድትረጋጋ ውሃ አምጥቶ ይሰጣታል። ነገር ግን የእሷ ችግር በዚህ ሰዓት ውሃ ሳይሆን ወሲብ መፈጸም እንደምትፈልግ ትነግረዋለች። በዚህ ሁኔታ ላይ ሆና ስለ ወሲብ ማሰቧ በጣም አስደንግጦት መጽሐፍ ቅዱስ በማንሳት ሊጸልይላት ይሞክራል። የአላዛር ሰራተኛ ሊንከን አላዛርን ፍለጋ ወደ እሱ ቤት ያመራል። ቢጣራ ቢጣራ ማንም መልስ የሚሰጠው ግን አላገኘም። ሬይ ፈርታ ለመደበቅ ትሞክራለች። ሊንከን ተስፋ ቆርጦ ወደ ቤቱ ሊመለስ ሲል፣ ሰላም እንዴት ናችሁ? ትንሿ ሲኒማ ተመልሶ መጥቷል። ዛሬ አብረን የምናየው ፊልም በ2018 ተሰርቶ ለእይታ የቀረበውን Black Moon Snake የተሰኘው ምርጥ ፊልም ይሆናል። እንደምትወዱት አስባለሁ። ፈታ ዘና በሉበት። ይመቻችሁ። ፊልሙ ሲጀምር ሁለት ፍቅረኛማቾች በቤታቸው ግንኙነት ሲያደርጉን ያሳየናል። እሱን እንደጨረሱ ሮኒ ማለትም ወንድየው በጣም ያመውና ወደ ሽንት ቤት እየሮጠ በመሄድ ያስመልሳል። ሚስቱ ሬይም በፍጥነት ከእሱ ጋር በመሄድ እንዲረጋጋ ለማድረግ ትሞክራለች። በቀጣዩ ትዕይንት አንድ አላዛር የተባለ ሰውዬ ለጓደኛው ስለ ፍቅረኛው እየነገረው ዛሬ ለመጨረሻ ጊዜ እንደሚያገኛትና ሊለያዩ እንደሆነ ይነግረዋል። ከእሱ ጋርም ከተለያየ በኋላ ለመጨረሻ ጊዜ ፍቅረኛው ሮዝን ሊያገኛት ይሄዳል። አብረውም የሚያወሩትን ያወራሉ። ወደዚህ ስንመለስ ሮኒ የውትድርና ስራ ላይ ስለሚሰራ ሚስቱን ጥሏት ሊሄድ ነው። ሬይ በተደጋጋሚ እንዳይሄድ ብትለምነውም ይህንን የሚያደርገው ለሁለታቸውም ያሰበው ነገር ስላለ እንደሆነ እየነገራት የሆነ ነገር ከተፈጠረ ኔትወርክ በሌለበት ስፍራ እንኳን መረጃ መለዋወጥ እንዲችሉ የሚያደርጋቸውን አንድ ሰዓት እጇ ላይ ያስርላትና ከሳማት በኋላ ተሰናብቷት ከዛ ቦታ ይሄዳል። ሬይ ሮኒ በመሄዱ በጣም ነበር ያዘነችው። እሱ ከሄደም በኋላ ቁጭ ብላ ታለቅሳለች። ሬይ የወሲብ ሱስ አለባትና ከአንዳንድ ሰዎች ጋር እንደ ሴተኛ አዳሪነት መስራት ጀመረች። ገንዘብም ታገኛለች፣ የምትፈልገውን ነገርም ታደርጋለች። ለእሷ ሁለት አማራጭ ነው። ከአንድ ጥቁር ሰውዬ ጋር ግንኙነት ካደረገች በኋላ ገንዘቧን ይሰጣትና ወደ መንገዱ ዳር አውጥቶ በመኪና ይሸኛትና ይሄዳል። አላዛር የግብርና ስራ ላይ ተሰማርቶ ነው የሚሰራውና እሱ ጋር ተቀጥሮ ለሚሰራው ልጅ ገንዘብ ይሰጠውና ወደ ቤቱ ይሸኘዋል። ሮዚን ከወደዳት በኋላ የተከላቸውንም ሮዝ አበባዎች አንድ ባንድ ይጨፈጨፋቸዋል። ማታ ላይም በንዴት ወደ መጠጥ ቤት ሄዶ መጠጥ ሲጠጣ አንዲት ሴት ልታማልለውና አብራው ልተኛ እንደምትፈልግ ስትነግረው እሱ ግን ምንም ሳይመልስላት እንድትሄድ ብቻ ይነግራታል። ወዲያውኑ የሮዝ አዲሱ ፍቅረኛ ዴክ ወደዛ ቦታ ይመጣል። አላዛርን ላናግርህ እፈልጋለሁ ሲለው ሚስቴን ከነጠከኝ በኋላ ምንድን ነው የምታናግረኝ በማለት በንዴት ከእሱ ጋር መደባደብ ይጀምራሉ። ዴክንም በጠርሙስ ደብድቦት ከዛ ቦታ ይወጣል። በሌላኛው ትዕይንት ሬይ ለጓደኞቿ ስለ ሮኒ ልታወራላቸው ስትል አሁን ስለ እሱ ማውራት ትታ እንድትጠጣ ይነግሯታል። አንድም ልጅ ይመጣና አደንዛዥ መድኃኒት ይሰጣቸዋል። አላዛር ወደ ቤቱ ከገባም በኋላ በጣም በንዴት እየጠጣ ነው ያለው። የቤቶቹን ዕቃ መሰባበር ይጀምራል። በመጨረሻም ጊታር መጫወት ስለሚወድ ጊታሩን ያነሳል። እዚህ ሴቶቹ በጣም ጠጥተው ሰክረዋል። ግማሾቹ አደንዛዥ እጽ በመጠቀማቸው ደንዝዘዋል፣ ራሳቸውን አያውቁም። ሬይ ራሷን መቆጣጠር አቅቷት ወደ አንድ መኪና ሄዳ እረፍት ልታደርግ ስትል አንድ ልጅ እየሮጠ ይመጣና ማንም ሳያያቸው ይደፍራታል። አላዛር ጊታር መጫወቱን ከጨረሰ በኋላ ወደ እንቅልፉ ይሄዳል። ሬይ ራሷን መቆጣጠር አቅቷት እየተንገዳገደች ነው። የሮኒ ጓደኛ ጊል ያገኛትና በመኪና ወደ ቤቷ ሊያደርሳት ይዟት መሄድ ይጀምራል። ጊል ምን ስትሰራ እንደነበር ይጠይቃታል። እሷም ምንም እንደማታስታውስና የሆነ ሰው ሳይደፍራት እንዳልቀረ ትነግሯለች። በዚህ አጋጣሚ እሱም ከእሷ ጋር መተኛት እንደሚፈልግ ይነግራታል። እሷ ግን እንደማይሆንና እንደማትፈልግ ስትነግረው በንዴት ይመታታል። ወዲያው ነበረ ራሷን የሳተችው። ጊል በድንጋጤ ከመኪናው ወደ ታች ይወረውራትና መኪናውን አስነስቶ ከዛ ቦታ ይጠፋል። ሬይ በጣም ጉዳት እየደረሰባት ነውና የሮኒ የእጅ ሰዓት መጥራት ይጀምራል። በጠዋት አላዛር ስልክ ይደወልለትና ትናንትና ማታ መጠጥ ቤት ውስጥ እንደተጣላና ካሁን በኋላ እንደዚህ አይነት ነገሮችን አቁሞ ወደ ቤተ ክርስቲያን መምጣት እንዳለበት ጓደኛው ይነግረዋል። አላዛርም ማታ የተፈጠረው በመስከሩ ምክንያት ስለሆነ እንደዚህ አይነት ነገር እንደማያደርግ እየነገረው ቤተ ክርስቲያን እንደሚመጣ ቃል ገብቶ ስልኩን ይዘጋዋል። ቆሻሻ ለመጣልም ወደ ውጭ ይወጣል። ቆሻሻውንም ጥሎ ሲመለስ ከርቀት አንድን ነገር ያያል። ግራ በመጋባትም ወደዛ ሲጠጋ ሬይ ራሷን ስታ ያገኛታል። በድንጋጤም ወደ ቤቱ አስገብቶ ያስተኛታል። መድኃኒትም ለመግዛት ወደ ሱቅ እየሮጠ ይወጣል። ወደ ፋርማሲም ሄዶ አንዳንድ መድኃኒቶችን ሲጠይቃት ጓደኛው ኤንጅል እንደምትሰጠው እየነገረችው ለምን church እንደቀረ እሷም ትጠይቀዋለች። ሬይ እዚህ የአላዛር ቤት ውስጥ ተኝታ በመሬት ስር አንዳንድ ሰዎች ወደዚህ ወደዛ ሲመላለሱ ታያለች። ወዲያውም አንድ ሰው ወደ ውስጥ ገብቶ ሊደፍራት ሲሞክር ወዲያው ከእንቅልፏ ትነሳለች። ይሄ ሁሉ ቅዠት ነበር። አላዛርም ችግር ውስጥ እንዳለ ከነገራት በኋላ አንጅል መድኃኒቱን ትሰጠውና ስለ አጠቃቀሙ ሙሉ ነገር ካስረዳችው በኋላ ከዛ ፋርማሲ ይወጣል። ወደ ቤት ከመግባቱ በፊት ስለ ሬይ አንዳንድ ነገሮችን ለመጠየቅ ወደ ጭፈራ ቤቶች ይሄዳል። ያ ከዚህ በፊት ከሬይ ጋር ያደረውን ወንድም ያገኘውና ስለ ነገሩ ሲጠይቀው ሴተኛ አዳሪ እንደሆነች ይነግረዋል።
አላዛርን ሬይ ሴተኛ አዳሪ ነች መባሏ እሱን ከመርዳት ወደ ኋላ እንዲቆጠብ አላደረገውም። በፍጥነትም ወደ ቤት ሲገባ መሬት ላይ ተዘርራ ያገኛትና ወደ ላይ አንስቶ ሊያጽናናት ይሞክራል። እሷም ከእሱ ጋር ወሲብ መፈጸም እንደምትፈልግ ስትነግረው አላዛር በድንጋጤ ከቤቱ እየሮጠ ይወጣል። በዚህ ሁኔታ ላይ ሆና ስለ ወሲብ ማሰቧ በጣም አስደንግጦት መጽሐፍ ቅዱስ በማንሳት ሊጸልይላት ይሞክራል። ወደ ቤትም ይመለስና ገንዳ ውስጥ ሙሉ በረዶ ከሞላ በኋላ በቅዝቃዜ ምክንያት የወሲብ ፍላጎቷ እንዲጠፋ እዛ በረዶ ውስጥ ያስተኛታል። ወዲያውኑ ሬይ ጋደም ስትል እዛው ጋር መጽሐፍ ቅዱስን አውጥቶ ማንበቡን ይቀጥላል። ማታ ላይ በድንገት ሬይ ከቤቱ ታመልጥና ልትወጣ ትሞክራለች። የአላዛር የእርሻ ማሳ ውስጥ ልታመልጥ ወደዚህ ወደዛ ስትል አላዛር ያገኛትና በዚህ ማታ መሄድ እንደሌለባት ነግሯት ወደ ውስጥ ያስገባታል። እንቅልፍ እንዲወስዳትም ጊታሩን አንስቶ ይጫወትላታል። ወዲያውም እንቅልፍ ሲወስዳት ከግራጅ ክፍል ይሄድና ሰንሰለት ይዞ ይመጣል። በነጋታው አላዛር በጠዋት በመነሳት ግቢ ውስጥ ወደዚህ ወደዛ ይላል። ሬይም ከቆይታዎች በኋላ ከእንቅልፏ ትነቃለች። አላዛርም ወደ እሷ በመሄድ የዛን ቀን ሌሊት ምን ተፈጥሮ እዛ አስፋልት ላይ እንዳደረች ሲጠይቃት ስለሱ ማውራት እንደማትፈልግ እና ከዚህ ቦታ እንድትሄድ እንዲረዳት ትጠይቀዋለች። ከተቀመጠችበትም ብድግ ስትል እላይዋ ላይ ሰንሰለት ተጠምጥሞ ታያለች። ምን እያደረገ እንደሆነም ስትጠይቀው እያመማት ስለሆነ እስኪሻላት እዚህ መቆየት እንዳለባት ይነግራታል። ሬይ እየተናደደች እሱ እንደማይመለከተውና አሁኑኑ እንዲፈታት ትነግረዋለች። አላዛር ግን በዚህ ሰዓት ልክ እያሰበች እንዳልሆነ እየነገራት ሊፈታት ፈቃደኛ እንደማይሆን ይነግራታል። በዚህ ንግግሩ ሬይ በጣም እየተናደደች እንዲፈታት እየነገረችው ወደ ኋላ ትገፈትረውና እሱ ሲወድቅ ወዲያው ለማምለጥ ስትሞክር የታሰረባት ሰንሰለት ወደ ኋላ መልሶ ይጥላታል። ሰንሰለቱ ይበጠሳል ብላ ብትታገልም ነገር ግን ምንም የሚንቀሳቀስ ነገር አይደለም። አላዛርም ሰንሰለቱን እየጎተተ ወደ ቤት ውስጥ ይመልሳታል። እሷም ተስፋ ቆርጣ በስነ ስርዓት መቀመጥ ትጀምራለች። ምሳቸውንም ይበላሉ። አመሻሽ አካባቢ ላይም እንደዛው እንዳሰራት ዞር ዞር ያደርጋታል። ማታ ላይም ቫዝሊን እየቀባ የተጎዳችውን ቦታ ያሻሽላታል። አላዛር ሳያስበው በድንገት በኃይለኛው ትመታዋለች። አላዛርም እየደነገጠ እንድትረጋጋ ውሃ አምጥቶ ይሰጣታል። ነገር ግን የእሷ ችግር በዚህ ሰዓት ውሃ ሳይሆን ወሲብ መፈጸም እንደምትፈልግ ትነግረዋለች። አላዛር ይሄ እንደማይሆን ሲነግራት እሷ የምትረጋጋው ወሲብ ካደረገች ብቻ እንደሆነ ትነግረዋለች። ነገር ግን አላዛር በዚህ ሊሸነፍ አልቻለም። በእንቢታውም ሲጸናበት የምታደርገውን አጥታ ሄዳ ትተኛለች። አዳሩን ሙሉን ሰንሰለቱ እንደተጠመጠመባት ታድራለች። በነጋታው ጠዋትም አላዛር መኪናውን አስነስቶ የሴቶች ልብስ ወደሚገዛበት ሱቅ ይሄዳል። ይሆናታል ብሎ ያሰበውንም ልብሶች ይገዛላት። ሬይ ከእንቅልፏ እንደተነሳች አላዛር ቤት ውስጥ ባለመኖሩ ምክንያት ሰንሰለቱን ለመፍታት ትሞክራለች። ነገር ግን ምንም ይፈታ አይመስልም። ተስፋ ቆርጣም እዛው ሲጋራዋን እያጨሰች ቁጭ ትላለች። አላዛር ከዛ እንደወጣ ወደ ፋርማሲ በመሄድ አንዳንድ መድኃኒቶችንና ቅባቶችን ይገዛላታል። የአላዛር ሰራተኛ ሊንከን አላዛርን ፍለጋ ወደ እሱ ቤት ያመራል። ቢጣራ ቢጣራ ማንም መልስ የሚሰጠው ግን አላገኘም። ሬይ ፈርታ ለመደበቅ ትሞክራለች። ሊንከን ተስፋ ቆርጦ ወደ ቤቱ ሊመለስ ሲል በድንገት ከቤት ውስጥ ድምፅ ይሰማል። በሩንም ከፍቶ ወደ ውስጥ እንደገባ ሬይን እዛ ቦታ ታስራ ያገኛታል። ሬይም እዛው ጋር ሳትለቀው አብረው ወሲብ እንዲፈጽሙ ታደርገዋለች። በዚህ ሰዓት ነበር አላዛር ወደ ቤት የተመለሰው። ወደ ውስጥም ገብቶ ሊንከንን እንዳየው ደብድቦ ከቤት ውስጥ ያስወጣዋል። በዚህ ሰዓት ጓደኛው አላዛርን ሊጠይቀው ይመጣል። የአላዛር ሁኔታ በጣም የተረበሸ ይመስላልና ምን እንደተፈጠረ ይጠይቀዋል። አላዛርም ግራ በመጋባት ወደ ውስጥ እንዲገባ አስደርጎ ነገሩን ሲያሳየው ጓደኛው በጣም ይደነግጣል። ባለፈው ሴተኛ አዳሪ ነች ተብሎ የለ ከሴተኛ አዳሪ ጋር እንዴት ትተኛለህ? ምንድነው እያደረግክ ያለኸው? ይለዋል። ነገር ግን አላዛር አብሯት መተኛት እንዳልፈለገና ነገሩን ሁሉ አንድ ባንድ ያስረዳዋል። ጓደኛውም አማራጭ ስለሌለው ያምነዋል። በመጨረሻም ነገሩን ለፖሊስ አመልክቶ እንደሆነ ሲጠይቀው አላዛር ምንም እንዳልተናገረ ይነግረዋል። እንዴት ነው ያልተናገርከው? ያገትከው እኮ ሴት ነው፣ በዛ ላይ ደግሞ ነጭ ነች፣ በጣም ትልቅ ችግር ውስጥ ነው የምትገባው እያለ ደንግጦ ከዛ ቦታ ይሄዳል። አላዛር ወደ ሊንከን ይሄድና ቅድም ስለደበደበው ይቅርታ ይጠይቀዋል። ምክንያቱም የሬይን ነገር ያውቀዋልና አስገድደው ሊሆንም ይችላል ያስደረገችው። ከቆይታዎችም በኋላ አላዛር ጓደኛውን ይጠራውና እሱ ትንሽ በሃይማኖቱ የጠነከረ ስለሆነ እንዲሰብካት ይነግረዋል። ጓደኛውም ለሬይ ስለ ሲኦልና ስለ ገነት ሲነግራት እሷ ግን የእሷ ገነት እዚህ ምድር ላይ እንደሆነ ትነግረዋለች። ባወራላት ቁጥር በተቃራኒ ነው የምትመልሰውና ተስፋ ይቆርጣል። ሮኒ የግዳጅ ቆይታውን ይጨርስና ወደ ከተማቸው ይመለሳል። እንደሄደም ጓደኛው ጊልን ነበር ያገኘው። አንድም ሰውዬ ሊተናኮላቸው ይሞክርና ሮኒ በጣም ይናደድና ሊጣላ ሲል ጓደኛው ያረጋገዋል። ሮኒ ስለ ሚስቱ ስለ ሬይ ጓደኛውን ሲጠይቀው እንዳላያትና የት እንደሆነች እንደማያውቅ ይነግረዋል። አላዛር ለሬይ የገዛላትን ልብስ ካለበሳት በኋላ ኩሽና በመሄድ ምግብ እንዴት እንደሚሰራ ሊያሳያት ይሞክራል። ይህንን የሚያደርገው እንድትለምድ ፈልጎ ቢሆንም እሷ ግን ምንም የመልመድ ፍላጎት አይታይባትም። ወደ አመሻሽ ላይም ሁሉም በመሰብሰብ አላዛር የሰራውን ምግብ አንድ ላይ ይመገባሉ። ሮኒ ሚስቱ የገባችበትን በማጣቱ በጣም ተበሳጭቷል። ቀኑ ሙሉ ሲፈልጋት ከዋለ በኋላ ወደ ቤት ይሄዳል። ምንም ፍንጭም ሆነ ምልክት ሊያገኙ አልቻሉም። ጊል በስተመጨረሻ ሬይ ያለችበትን ሁኔታና ሴተኛ አዳሪ እንደሆነች ይነግረዋል። በዚህ ሰዓት ሮኒ በጣም ይናደድና ጓደኛውን ይደበድበዋል። ወዲያውም መኪናውን አስነስቶ እሷን ፍለጋ ጉዞን ይቀጥላል። አላዛር ምሽት ላይ ለራሱና ለእሷ መጠጥ እንዲጠጡ ከቀዳላት በኋላ ከዚህ በኋላ ውሳኔው የራስሽ ነው፣ እንደፈለግሽ ማድረግ የምትችይበት ጊዜ ደርሷል ይልና ሰንሰለቱን ይፈታላታል። በዚህ ሰዓት ሬይ ጊታር እንዲጫወትላት ትጠይቀዋለች። እሱም ልክ መጫወቱን ሲጀምር ኃይለኛ ዝናብ ከመብረቅ ጋር ይወርዳል። ሬይም እየፈራች መጫወቱን እንዳያቋርጥ ትነግረዋለች። በነጋታው ጠዋት አላዛር ሬይን ይዟት ወደ ሱፐርማርኬት ያደርሳታል። ሬይም ወደ ሱፐርማርኬቱ እንደገባች ከእናቷ ጋር ይገጣጠማሉ። ሬይም እናቷን ማታ መጥታ ከእሷ ጋር ቡና እንድትጠጣና እንዲታረቁ ስትጠይቃት እናትየው ግን እንደማትፈልግ ትነግራታለች። ሬይ እናቷ ጥያቄዋን ባለመቀበሏ በጣም ትናደድና ትሰድባታለች። ከድሮም ጀምሮ አባቴ እየጨቆነኝ ያደገው አንቺ እንደፈለገ እንዲያደርገኝ በመፍቀድሽ ምክንያት ነው፣ ለህይወቴ መመሰቃቀል ሁሉ ተጠያቂዋ አንቺ ነሽ እያለች ትወቅሳታለች። ንዴቷም ከአቅሟ በላይ ይሆንና አንድ ዱላ በማንሳት እናቷን መደብደብ ትጀምራለች። አላዛር ሬይ እስክትመለስ በማለት ከኤንጅል ጋር ቁጭ ብሎ እያወራ ነው ያለው። በድንገት ሱፐርማርኬት ውስጥ የተፈጠረውን ግርግር ይሰሙና ተነስተው ወደ ውስጥ ይገባሉ። አላዛር ወዲያው አቅፎ ያረጋጋታል። ኤንጅል ስለ ነገሩ ስትጠይቀው መልስ ሳይሰጣት ይወጣል። ወደ ቤትም ካስገባት በኋላ ገላዋን እንድትተጣጠብና እንድትረጋጋ ለማድረግ ይሞክራል። የዛን ቀንም ማታ ላይ አላዛር ለራሱ ጺሙን ይስተካከልና ለሬይም አንድ ቀሚስ ሰጥቷት ወደ መጠጥ ቤት በመሄድ እንዝናና ብሏት ይዟት ይሄዳል። ወደ ውስጥም ከገቡ በኋላ ከፈለገችው ሰው ጋር መደነስ እንደምትችል ይነግራታል። አላዛርም ጓደኛውን ካገኘ በኋላ ወደ መድረኩ ጊታሩን ለመጫወት ይወጣል። አላዛር ሲዘፍን በጣም ብዙ ሰዎች ይወዳሉና ሁሉም በደስታ ቤቱን ይቀውጡታል። ሬይም አንድ እዛ ካገኘችው ሰውዬ ጋር መጨፈር ትጀምራለች። ሳይታሰብ በዚህ ሰዓት ሮኒ በመስኮት በኩል ያያታል። በነጋታው ጠዋት ሬይ ከእንቅልፏ እንደተነሳች የአላዛርን ጊታር ወስዳ ለመለማመድ ትሞክራለች። አላዛርም እንደምትችል ሲጠይቃት ትንሽ ትንሽ እንደምትችልና እሱ ትንሽ ቢጫወትላት እንደምታስታውስ ትነግረዋለች። ማታ ሲጠጡ ነው ያደሩትና ትንሽ እያመማትም ስለነበር አላዛር ሊጫወትላት ይፈቅዳል። ጊታሩንም ወስዶ መዝፈን ሲጀምር ሬይ በተመስጦ አይኗን ጨፍና ትዘፍናለች። ሮኒ በዚህ ሰዓት ሲከታተላቸው ነበርና ወደ እነሱ ቤት እየገባ ነው። ልክ አይኗን እንደገለጠችና እንዳየችው ሮኒ ወዲያው አላዛርን ይመታዋል። ሽጉጡንም ሬይ ላይ ይደቅንና እንደሚገላት ሲነግራት አላዛር ግን ከእሷ ጋር ምንም አይነት ግንኙነት እንደሌለውና መጀመሪያ መነጋገር እንዳለባቸው ይነግረዋል። ሮኒ መስማት ባይፈልግም መሀላቸው ተነስቶ በመቆም ካላመንከኝ እኔን ግደለኝ እንጂ እሷን መግደል የለብህም ይለዋል። ደውሎም ጓደኛውን ይጠራና ሁሉም ቁጭ ብለው መነጋገር ይጀምራሉ። ሮኒ እያለቀሰ እንደሚወዳትና እሷን ከሌላ ወንዶች ጋር በማየቱ በጣም እንዳዘነ ይነግራቸዋል። ሬይም በጣም እንደምትወደውና እሱን አትሂድ እያለችው በመሄዱ ምክንያት በጣም ሐዘን ስለተሰማች እንደዚህ አይነት ነገር ውስጥ እንደገባች ትነግረዋለች። ሮኒ ያኔ አትሂድ እያለችው በመሄዱ ምክንያት በጣም ይጸጸትና ያለቅሳል። በሌላኛው ትዕይንት አላዛር ወደ ኤንጅል በመሄድ በኋላ ፕሮግራም ስላለ እንድትዘጋጅ ይነግራታል። ሮኒም የተባለው ፕሮግራም ላይ ለመገኘት ሱፉንና ከረባቱን እየለበሰ ነው ያለው። ሊንከንም ፕሮግራሙ ላይ ለመገኘት ተዘጋጅቷል። የቀረችው ሬይ ነበረችና ቬሎዋን ለብሳ ከቤት ውስጥ ብቅ ትላለች። በአላዛር ሽምግልናነት ሬይና ሮኒ ይዋደዳሉና ሁለቱ ይጋባሉ። የአላዛር ጓደኛ በሰጣቸው መኪናም ከዛ ከተማ ወደ ራሳቸው ከተማ ጉዟቸውን ይጀምራሉ። አላዛርና ኤንጅልም እየተዋደዱ ይመስላል። እጅ ለእጅ ተያይዘው እናያለን። ሮኒ መኪናውን እየነዳ ወደ ከተማቸው እየተመለሱ ነው ያሉት። ሮኒ መኪናውን እየነዳ የድሮ ህመሙ በድንገት ይነሳበታል። ሬይም እንደ ድሮዋ እቅፍ እያደረገች እየሳመችው እንዲረጋጋ ለማድረግ እየሞከረች እያየን ፊልማችን ይጠናቀቃል። ተመልካቾቼ ፊልሙን እንደወደዳችሁ ተስፋ አደርጋለሁ። ያላችሁን ሀሳብና አስተያየት በ comment አስቀምጡልኝ። ከነዚህ ከሁለቱ ፊልሞች ደግሞ አንዱን መርጣችሁ እንድትዝናኑበት ጋበዝኳችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።